ሰላም ሰላም የኢትዮጃን ኮንስትራክሽን ቤተሰቦች፣ በዚህ ቪዲዮ ደግሞ በኮንስትራክሽን ውስጥ የ supervisor duty እና responsibility ወይም ስራዎችና ኃላፊነቶችን እናያለን። ከዛ በፊት ለቻናላችን አዲስ የሆናችሁ subscribe በማድረግ ጀምሩ። የ supervisor የስራ ኃላፊነቶችን ስናይ የግንባታ ስራ ጥራትን ትኩረት አድርጎ ይሰራል። ኮንትራክተሮች ለሚያከናውኑት የግንባታ ስራዎች technical ቁጥጥር ያደርጋል። በዲዛይኑ መሰረት የሚጠናቀቁ ስራዎችን እንደ checklist፣ BOQ ወይም bill of quantity፣ specification፣ አጠቃላይ የ safety ስራ፣ የግንባታውን በጀት breakdown፣ cost assessment፣ costing sheets፣ work schedule በ standard ኡና በአጠቃላይ contract መሰረት በማጣራት ለ project manager ኡ ሪፖርት ያደርጋል። በስራ ላይ የጥራት ክትትል ያደርጋል። እንደ materials፣ tools፣ በአጠቃላይ ለግንባታው የሚያስፈልጉ ነገሮች ላይ ክትትልና ተገቢውን ወይም በተገቢው መቅረባቸውን ያረጋግጣል። የኮንትራክተሩን የስራ schedule ን መገምገምና update ማድረግም የስራውን ሂደትና የበጀት አጠቃቀም በቅርበት ይከታተላል። ከፕሮጀክቱና ከዋጋው ጋር የተጣጣሙ መሆናቸውን ያረጋግጣል። በኮንትራክተሩ የቀረቡትን ስራዎች ክፍያ ጥያቄዎችን ያረጋግጣል። የስራውን record እና የ payment certificate ን ለ project manager ኡ በማስገባት check ያስደርጋል። የክፍያ ቅጂዎችን፣ መመሪያዎችን፣ ትዕዛዞችን እንዲሁም የውስጥ የውጭ ደብዳቤዎችን፣ ሌሎች የግንባታ ስራዎችን የሚመለከት ሰነዶችን የግንባታ ስራ ዝርዝር ለማረጋገጥ ለ project manager ኡ ሪፖርት ያደርጋል። የ supervisor በዋናነት ስራው አንድ ፕሮጀክት ከመሰረቱ እስከ መጨረሻው ወይም ደግሞ እስከ rooftop ኡ ድረስ ያለውን ሂደት እያንዳንዷን ስራ በ schedule ኡና በስራው አይነት ከፋፍሎ በስነ ስርዓት ይከታተላል ማለት ነው። ይህ የሚሆነው ምንድን ነው? በኮንትራክተሩና በቀጣሪው ድርጅት መሀል ላይ ሆኖ የሚሰራ ሲሆን ለምሳሌ NGO ድርጅት የሚሰራው ፕሮጀክት ውስጥ የሚሰራ አንድ supervisor ካለ በፕሮጀክቱ ውስጥ የሚሰሩ ኮንትራክተሮች ሊኖሩ ይችላሉ። ዋና ኮንትራክተር፣ sub contractor ሊኖሩ ይችላሉ። የነዛን ስራ እያንዳንዷን earthwork ስራ ሊሆን ይችላል። Earthwork ላይ የ footing ወይም ደግሞ የ pit excavation እንዲሁም የ trench excavation ሊኖር ይችላል። እያንዳንዱን depth ኡን፣ soil type ኡን፣ የ footing concrete በሚሞላበት ሰዓት ደግሞ የ concrete cover ኡን፣ ብረት type ኡን፣ dimension እያንዳንዱን detail እስከ ፕሮጀክቱ ማለቂያ ድረስ ያሉትን እያንዳንዱን dimension ኣቸውን፣ የ material ጥራት ሊሆን ይችላል፣ የሚጠቀሙት safety፣ የሰራተኞች safety ሊሆን ይችላል። Detail በዲዛይኑ መሰረት ቤቱ እየተሰራ ወይም ፕሮጀክቱ እየተሰራ መሆኑን check ያደርጋል ማለት ነው። ችግር ካለ እዛው ላይ የማስተካከል ወይም guide የማድረግ ስራን ይሰራል። ከዛ ውጭ ያለውን ስራ ግን ለ project manager ኡ ወይም ደግሞ በአቅራቢያው ላሉ ኃላፊዎች እያንዳንዷን ሪፖርት ማቅረብና እንዲስተካከል ማድረግ፣ ከክፍያ ጋር የተያያዘ ከሆነ ደግሞ እሱንም ወጪ ገቢዎቹንም እያንዳንዱን ይቆጣጠራል ማለት ነው። Supervisor ማለት አንድ site ውስጥ በዋናነት ተቆጣጥሮ ስራውን እንዲሰራ የሚያደርግ፣ በቀጣሪው ድርጅትና በኮንትራክተሩ ወይም በአሰሪውና በሰሪው መሀል ላይ ያለው የስራ ሂደት እንግዲህ የሚያንቀሳቅሰው supervisor ኡ ነው ማለት ነው። አንዳንድ ፕሮጀክቶች ላይ ወይም አንዳንድ መስሪያ ቤቶች ላይ የተለያየ duty ወይም ደግሞ responsibility ሊሰጣችሁ ይችላል። እኔ ግን ጎግል ላይ search አድርጌ በኢትዮጵያ NGO ድርጅቶች የስራ ቅጥር ሲያወጡ የሚፈልጓቸውን ወይም ደግሞ አንድ supervisor እንዲሰራላቸው የሚፈልጉትን የስራ ኃላፊነቶችን ዝርዝር በማየት እዛ ጋር የወሰድኩትን ላጋራችሁ እሞክራለሁ። እናንተ በተጨማሪ ማወቅ ከፈለጋችሁ ደግሞ ጎግል ላይ search በማድረግ የምትፈልጉትን መረጃ ማግኘት ትችላላችሁ። ይህን ካልን አሰሪ ድርጅቶች የሚፈልጓቸውን point ኦችን አሳያችኋለሁ። የመጀመሪያው planning እና implementation ነው። ማቀድና መስራት ወይም ደግሞ ወደ ስራ ማስገባት ነው። ይህን እንግዲህ እስከ 30% ይፈልጋሉ። ከ100ው የስራ ኃላፊነታችሁ በ35% የሚፈልጉት planning and implementation ነው። በእያንዳንዱ ፕሮጀክት በቂ መረጃ ማሰባሰብ፣ እቅዱ ጤናማ እንዲሆን ከ community ው ፍላጎትን ባካተተ በእያንዳንዱ ፕሮጀክት ላይ information ማሰባሰብ፣ አመታዊ የስራ ክፍያውን በፕሮጀክቱ ደረጃ ለማወያየት እቅድ ማውጣት፣ ሁሉንም drawing plan የምንለው Design፣ materials specification፣ bill of quantity ማዘጋጀት እንዲሁም ስራ ከመጀመሩ በፊት ለሚመለከተው አካል ማጸደቅ ሁሉ የስራው ኃላፊነት ወይም የመጀመሪያው የስራ ኃላፊነት ነው ማለት ነው። እነዚህን ሁሉ ሰርቶ በራሱ እንግዲህ ማስገምገም ይኖርበታል። በሁለተኛ ደረጃ training እና capacity building ነው። ይሄ 25% ይጠበቅበታል። Technical design በሚያስፈልግበት ጊዜ ለባልደረቦቹ የ technical ድጋፍ ያደርጋል፣ እንዲሁም ተገቢ ስልጠና ያካሂዳል። ይህ ማለት በዙሪያው ያሉት ባለሙያዎች አንዳንድ gap ኦች ካሉ እነዛን መሙላት፣ አንዳንድ technical የሆኑ ነገሮችን ማሳየት፣ በጥራትና በስርዓት እንዲሰራ የማድረግ፣ guide የማድረግ ኃላፊነትም ይኖርበታል። በሶስተኛው የ supervision ነው። Supervision 20% ነው። ይህ የክትትል ስራ ነው። የተቀጠረበት ዋነኛው ስራው ይህ ነው፣ supervision። ይህ ግንባታው ከዲዛይኑ ጋር የተጣጣመ መሆኑን ወይም ተመሳሳይ መሆኑን መመርመር፣ በሁሉም ደረጃ የሚገኙ ሰራተኞችን፣ የሚመለከተውን አካል ወይም ሁሉ ሰራተኛ በስነ ስርዓት እየተሳተፉ እየሰሩ መሆኑን ማረጋገጥ፣ ለግንባታ የሚደረጉ ክፍያዎችን መከታተል፣ ተጠቃሚዎች በተስማሙት መሰረት የሚሰራውን ስራ እንደ ግንባታ site officer፣ water engineer፣ water technician ባለሙያ አስፈላጊውን technical እና ሎጂስቲክ ማግኘታቸውን ማረጋገጥ። ይህ ማለት በስራው ላይ ያሉ ማንኛውም ሰራተኞች አስፈላጊውን የሆነ ግብአት ማግኘታቸውንና tool ኦቹን፣ ለስራ ምቹ የሆኑ environment ኦችን መፈጠራቸውን እነሱን ማረጋገጥ ነው። እንደየአስፈላጊነቱ ደግሞ መደገፍ፣ አመታዊ የስራ አፈጻጸም ግምገማን በድርጅቶቹ ፖሊሲዎችና ሂደቶች ላይ ማካሄድ ይጨምራል። በተጨማሪ learning እና networking ነው። ይሄ 10% ይጠበቅበታል። ይሄ በአካባቢው ባለስልጣኖች ጋር ጥሩ የስራ ግንኙነት፣ ከወረዳው የመንግስት አካላትና ከሌሎች ባለድርሻ አካላት ጋር ጥሩ የስራ ግንኙነት መፍጠር፣ በዘርፉ የተከናወኑ ለውጦች፣ ወቅታዊ መረጃዎችን መከታተል፣ ከሁሉም ሰራተኞች ጋር በቅርበት መስራት። ይህ ማለት አንድ ፕሮጀክት በተለይ NGO በየወረዳው በተለያዩ ገጠራማ ቦታዎች ላይ ፕሮጀክት ሊሰሩ ስለሚችሉ እዛ አካባቢ ላይ ወደ supervisor ሆናችሁ በምትሄዱበት ሰዓት አካባቢውን በደንብ መቃኘት መቻል፣ ከዙሪያው ከፕሮጀክቱ ዙሪያ የሚገኙ ማንኛውንም ማህበረሰቦች ጋር ጥሩ የሆነ ግንኙነት መኖር መቻል አለበት። እንዲሁም ስራ ላይ ያሉትን ማንኛውም የሰራተኛ አይነቶች ጋር ጥሩ የሆነ ግንኙነት ሊኖረን ይገባል ማለት ነው። ይህ ካልተፈጠረ ያው ስራው ለእናንተ በጣም ከባድና አመቺ ላይሆን ስለሚችል በተቻለ መጠን ስራውን በፈጣንና በጥሩ ሁኔታ ለማከናወን ጥሩ የሆነ ግንኙነት ሊኖራችሁ ይገባል። አንዳንድ የፖሊሲ ወይም ደግሞ የአካባቢ ከህግ ጋር የተያያዙ ለውጦች ሊፈጠሩ ስለሚችሉ ከፕሮጀክታችሁ ጋር እንቅፋት እንዳይፈጠር እነዚህን information ኦችን በዙሪያችሁ ማጣራት ይኖርባችኋል ማለት ነው። ሌላው prepares and submit reports ነው። ይህ 5% ሪፖርቶቹን በተገቢው ማዘጋጀትና በተገቢው ሰዓት submit ማድረግ ማስገባት ነው። በስራ ላይ ያለን እንቅስቃሴ ሂደትን ለፕሮጀክቱ ማናጀሩ ሪፖርትን ማዘጋጀትና ማቅረብ፣ በ supervision ወቅት ያሉትን ማንኛውንም ችግር የሚሆኑ ጥሩ መልካም አሰራርም ሊሆን ይችላል። እያንዳንዱን ከ material ጉድለት ጋር፣ ከ tools safety፣ በተለይ safety ሰራተኞች ጥሩ የሆነ safety ከሌለ፣ ለስራው አመቺ ያልሆነ ነገር ከተፈጠረ፣ ከፋይናንስ ጋር የተያያዘ በጊዜው ክፍያ አለመፈጸም ካለ፣ በአጠቃላይ የ supervision ማለት ቃሉን እንደምንረዳው መከታተል፣ አካባቢውን መገምገም ጋር የተያያዘ ነው። ስለዚህ ፕሮጀክቱ ላይ ስትሄዱ ከመጀመሪያው እስከ መጨረሻው እያንዳንዷን activity record የማድረግ ግዴታ ይኖርብናል። Record ካደረግን በኋላ እነዛን መፍታት የምንችላቸው እዛው ላይ ካሉ፣ እዛው ላይ technical የሆኑ ነገሩ በተለይ ከሆነ፣ ከስራ ጋር የተያያዘ ከሆነ እዛው ላይ መፍታት አቅማችሁን መጠቀም ይኖርብናል። ከዛ ውጭ ያሉትን
ለ project manager ኡ ወይም ለሚመለከተው አካል ሪፖርት ማድረግ ይሆናል ማለት ነው።
በአጠቃላይ site ኡ ላይ ያሉ ማንኛውንም activity በተገቢው ሰዓት ሪፖርት የማድረግና ቀላል የሆኑ ወይም በአቅማችን ሊፈቱ የሚችሉ technical የሆኑ ነገሮችን ማገዝ፣ መደገፍ የኛ ኃላፊነት ይሆናል። ለተጨማሪ መረጃ ደግሞ በቴሌግራም ቻናላችን መወያያ ገጽ ላይ የምትፈልጉትን ጥያቄ መጠየቅ ትችላላችሁ። በተቻለ መጠን እዛ ጋር መልስ እንመልስላችኋለን። በቀጣይ በአዲስ ሀሳቦች የምንመለስ ይሆናል። ለአሁኑ ስለተከታተላችሁኝ አመሰግናለሁ።